ሌሎች የሳይበር ሚዲያ መረጃዎችን ደግሞ ባልደረባችን አፎሚያ ወደ እናንተ የምታደርስ ይሆናል። ጤና ይስጥልን አፎሚ።
ጤና ይስጥልኝ።
እንዴት ነሽ?
አለሁ። እንዴት ናችሁ?
ይመስገን። ምን ጉዳዮች አብረው ያቆዩናል?
እሺ፣ ተመልካቾቻችንም እንደምን አደራችሁ፣ ጤና ይስጥልኝ ብያለሁ። ያው እንግዲህ ባለፉት የእረፍት ቀናት ውስጥ በማህበራዊ ሚዲያ ሲንሸራሸሩ የቆዩ ጠቃሚ፣ አስተማሪና እንዲሁም የአንባቢዎችን ብሎም የተመልካቾችን ቀልብ ያዝ ያደርጋሉ ብዬ ያሰብኳቸውን የተመረጡ አራት መረጃዎች ይዤላችሁ መጥቻለሁ። ቀዳሚ ወደ ሆነው መረጃ ያልፋለሁ።
መልካም።
ያው በቀዳሚነት እንግዲህ ታዋቂው የመሬትን ፎቶ ከጠፈር ሆነው ያነሱት እንግዲህ ጠፈርተኛ ህልፈተ ህይወት የሰማ ነው እንግዲህ በሳለፍነው የእረፍት ቀን ነው። ዊሊያም አንደርስ የሚባሉት እኚህ ሰው እንግዲህ በ1900 እንደ አውሮፓውያን አቆጣጠር በ1968 Earthrise ወይም ደግሞ የመሬት መውጣት የሚል ስያሜ የተሰጠውን ታዋቂውን የመሬት ፎቶ ከጠፈር ላይ ያነሱ ታላቅ ሰው ናቸው። የምድርን ከፊል ጨለማ ከፊል ሰማያዊ እብነበረድ መሳይ ገጽ እንግዲህ ለመጀመሪያ ጊዜ በባለቀለም ፎቶ ለዓለም ያሳዩ ናቸው። ያው በዋሽንግተን ግዛት ውስጥ ሲያበሯት የነበረችው አነስተኛ አውሮፕላን ናት። በሳን ደሴቶች አካባቢ በመከስከሷ ምክንያት ነው ህይወታቸው፣ አዎ፣ በ90 ዓመታቸው ያው አውሮፕላን እያበረሩ ነበረ ህይወታቸው ሊያልፍ የቻለው።
በ90 ዓመታቸው። አዎ፣
እኚህ ሰው አፖሎ 8 መንኮራኩር ለመጀመሪያ ጊዜ ከመሬት ስበት ወጥተው በጨረቃ ዙሪያ ቅኝት ማድረግ ከቻሉ ሶስት ሰዎች መካከልም አንደኛው ናቸው። ያነሱትን ፎቶ የሰው ልጅ ስለ ምድር ገጽታ የነበረውን አጠቃላይ ግንዛቤም የቀየረ መሆኑ ይነሳል። ህልፈተ ህይወታቸውም ለዚህ ነው አሳዛኝ የነበረው፣ ብዙዎችም ሲቀባበሉት የነበረው።
እውነት ነው። በጣም ታሪካዊ ሰው ናቸው።
ልክ ነው፣ ልክ ነው። ለዛ ነው። ወደ ቀጣዩ መረጃ አልፋለሁ። ወደ ጣሊያን ነው የምናመራው። በጣሊያን እንግዲህ በሳምቡካ ዲሲሲሊያ በሚባለው ደሴት የሚገኙ መኖሪያ ቤቶችን በ3 ዶላር ኑና ውሰዱ እያለች ትገኛለች። ያው በነዋሪዎች እጥረት የተቸገረችው እንግዲህ ይህች ደሴት ከዚህ ቀደም በሁለት ዙር በወጣ የቤት ሽያጭ 250 ቤቶችን ለሽያጭ በማቅረብ ልትሸጥ ችላለች። ያም ማለት በ2019 እና በ2021 ነው። ይህ ሶስተኛው ነው ማለት ነው። ከ50 እስከ 80 ስኩዌር ሜትር ላይ ያረፉ ቤቶች ባለ ሁለትና ያው ሶስት ፎቆች ሲሆኑ እስከ ሶስት መኝታ የሚያዙ ህንፃዎች ይገኛሉ። በዚህ አካባቢ እንግዲህ እንደ አውሮፓውያን አቆጣጠር በ1969 በተከሰተ የመሬት መንቀጥቀጥ ምክንያት ሰዎች ወደዛ አካባቢ አቅንተው መኖር አይፈልጉም። ለዚህም ነው በተለይ አዲስ የተሾሙት የከንቲባው የአካባቢው ከንቲባ እንግዲህ ይህንን በጨረታ በዝቅተኛ ዋጋ በማቅረብ በተለይ ደግሞ የሪል ስቴት ባለቤቶች ወደዚህ አካባቢ ፊታቸውን እንዲያዞሩ በማሰብ በዝቅተኛ ዋጋ ጥሪ እያቀረቡ ያሉት ሶስት እና ከዚህ በፊት በነበሩት እንግዲህ ከ5 እስከ 25 ሺህ ዶላር ባለው ነው።
3 ዶላር 200 ብር አይሞላም።
በአማካኝ ግን በ5,000 ዶላር ነው የተሸጡት። ያው እኛም ጥቅም እያገኘንበት ነው ብሏል የከተማው አስተዳደር። ወደ ቀጣዩ መረጃ ሳልፍ እንግዲህ
ብንሄድ ይሻለናል የምትል ይመስላል።
የመሬት አጠያየቁ
እንዴ 3 ዶላር
160 ብር ገደማ ነው።
የመሬት መንቀጥቀጡን ለእግዜር ሰጥቼ።
በእኛ
የደላሎች ጣልቃ ገብነት ከሌለ
አዎ የሶስተኛ ወገን ጣልቃ ገብነት የለም ብለዋል።
160 ብር።
እነሱም ያው በዚህ ሂደት በነገራችሁ ላይ በ2019 እና በ2021 በተደረገው ጨረታ 20 ሚሊዮን ዶላር ሊያገኙ ችለዋል እነሱ ራሱ በገቢ ደረጃና አሁን እንደዚህ ስንሰማው ትንሽ ገንዘብ ይመስለናል እንጂ ለእነሱም ገንዘብ ገቢ በመስራት ደረጃ ከፍ ያለ ገቢ አስገኝቶላቸዋል።
አዎ ቀላል የሚባል።
ሴቶች ከወንዶች ይልቅ የበለጠ ለህመም የሚጋለጡ ሆነው ወንዶች ግን ለምን ቶሎ ይሞታሉ ይለናል። የጤና መረጃ ነው ይሄኛው መረጃ። ራስ ምታት፣ ድባቴ፣ የጀርባ ህመም ሴቶችን አብዝተው የሚያጠቁ ህመሞች ሲሆኑ ያው የልብ ህመምና የአእምሮ ህመም እንዲሁም ደግሞ ሌሎች ይሄ በተለያዩ ሱሶች ለመጋለጥ ወንዶች የቀረቡ ናቸው ይለናል። ሆኖም ግን እንደዚህም ቢሆን ወንዶች ቀድመው ነው ከሴቶች ህይወታቸው የሚያልፈው። ይህ ለምን ሆነ በማለት ላንሴት ዓለም አቀፍ የህዝብ ጤና ጥናት ማዕከል ጥናት አካሂዶ ነበረ።
እሺ።
ይህም ወንዶች ከሴቶች አንጻር በተሻለ መልኩ ለህመም አይጋለጡም ቢባልም በምድር ላይ ግን አነስተኛ እድሜ እንደሚያሳልፉ ነው ሊያረጋግጥ የቻለው። በተለይም ይሄ ቴስቴስትሮን የተሰኘው ሆርሞን በወጣትነት ጊዜያቸው ጠንካራና ጤናማ እንዲሆኑ ቢረዳቸውም እየቆየ በሄደ ቁጥር ግን ለተለያዩ ጽኑ ህመም እንደሚያጋልጣቸውም ነው ጥናቱ ያረጋገጠው። ያው በአብዛኛው ጊዜ ወንዶች ቅድም እንዳልኩት የአእምሮ ህመም፣ የትራፊክ አደጋ፣ ልብ ህመም፣ አልኮልን ጨምሮ ሲጋራና ሌሎች መሰል እጾች ለህይወታቸው ማለፍ ወይም ደግሞ ለእድሜያቸው ማጠር በቀዳሚነት የሚቀመጡ ምክንያቶች ናቸው ይለናል መረጃው። ከዚህም በተጨማሪ በህመም ወቅት በምናልፍበት ጊዜ ራስን በመንከባከብ ረገድ ሴቶች ከወንዶች የተሻሉ መሆናቸው ለእድሜያቸው መርዘም እንደ ምክንያትነት ይቀመጣል። ከዚህ ጋር በተያያዘ ደግሞ ረጅም ቁመት ያላቸው ሰዎች ለበሽታ መጠቃትና ለእድሜ ማጠር ተጋላጭ ናቸው ይላል ጥናቱ።
ገላጭ ናቸው። ተርፏል ማን?
እና በዚህም አብዛኛው ወንዶች ከሴቶች በቁመት ረዘም ስለሚሉም ነው እድሜያቸው ያጠረው ነው የሚለን መረጃችን። እንግዲህ ያው በአማካኝ ሴቶች 74 ዓመት ሲኖሩ ወንዶች ደግሞ በ5 ዓመት አንሰው በ69 ዓመታቸው እንደሚሞቱም ነው የተረጋገጠው በአማካኝ ሲሰራ ማለት ነው። ይህን ይመስላል።
የሚገርም ጥናት ነው።
አዎ ልክ ነው። ወደ መቋጫው መረጃ ልለፍ።
እሺ።
ያው የመጀመሪያ የ artificial intelligence የቁንጅና ውድድር ሊካሄድ ነው ይለናል። ያው ምን ነው ያው ሚሊዮኖችን ስራ ይነጥቃል የሚል ስጋት የፈጠረው እንግዲህ የ artificial intelligence ወደ ቁንጅና ውድድሩም ገብቷል።
AI።
በሚያዝያ ወር እንግዲህ ፋንቮይ በተባለ የ artificial intelligence ድረገጽ አማካኝነት የመጀመሪያው የሰው ሰራሽ አስተውሎት የቁንጅና ውድድር እንደሚካሄድ ይፋ መደረጉንም ነው መረጃው ያመላከተው። ይህንንም ተከትሎ እንግዲህ ከአሜሪካ፣ አፍሪካ፣ ደቡብ አሜሪካ፣ ህንድ፣ ጃፓን፣ ደቡብ ኮሪያና አውሮፓ ከ1500 በላይ ቆነጃጅቶች የተመዘገቡ ቢሆንም ወደ ማጠቃለያው ማለፍ የቻሉት እንግዲህ የተለዩት 10 ደርሰዋል ማለት ነው። ወደ ፍጻሜው ውድድር ነው። በመጨረሻም ሶስት አሸናፊዎች እንደሚኖሩ ነው መረጃችን የሚያሳየው። የአሸናፊዎች አሸናፊ እንግዲህ የምትሆነው የ20 ሺህ ዶላር ሽልማትንና የ5 ሺና 3 ሺህ ብር ዋጋ ያለው ስልጠናም እንደሚሰጣት ነው የተገለጸው። የውድድሩ አዘጋጅም ከዚህ ጋር በተያያዘ በ artificial intelligence ፈጠራ ለተሰማሩ ሰዎች መተዋወቅና የልምድ ልውውጥን የሚፈጥር መድረክ ነውም ሲልም አንስቶታል። ብዙዎቹ እንግዲህ ተፈጥሯዊ ባልሆነ ወይም ሰው ሰራሽ በሆነ መልኩ የተሰሩ ሴቶችን ውበት ማወዳደር ተገቢ አይደሉም ቢልም ይህንን እንግዲህ ውድድር ያዘጋጀው እንደውም ከዛኛው የበለጠ ይህኛው ሳቢና ተአማኒነት ያለው ነው በማለት ለትችቱ ምላሽን ሰጥቷል ማለት ነው። ትንሽ መነጋገር አድርጎታል።
የሚገርም ነው።
እዛው ያው በማህበራዊ የትስስር ገጽ ነው ውድድሩ የሚካሄደው፣ በአካል መገኘት የማያስፈልገው ነው። ዳኝነቱም የሚካሄደው እንግዲህ ከዚህ ቀደም ይሄ የ artificial intelligence ምስላቸውን እያጋሩ ታዋቂ የሆኑና ከ10,000 ዶላር ጀምሮ ገቢ እያገኙ ያሉ ሞዴሎች ናቸው ማለት ነው የሚዳኙት።
AI እዚህ ደርሷል።
ሽልማቱ ስንት ነበር?
ሽልማቱ 20,000 ዶላር ነው። ከዛም በተጨማሪ በጣም አዎ
በጣም ብዙ ነው። ደግሞ የቁንጅና ውድድር እኮ አይደለም አይደል? የፈጠራ ውድድር ነው ሊባል የሚችለው እንጂ።
Creativity ነው። አዎ፣ ይሄ ችሎታን የምታሳይበት ነውና ተጨማሪ ሽልማትም አለው።
ልክ ነው አለው። የ5,000 ብርና የ3,000 ዶላር ዋጋ ያለው ስልጠና ይሰጣቸዋል።
Okay፣
በዚህ ውድድር እንግዲህ አሸናፊ የሚሆኑት ልክ ነው፣
ለእነሱ በጣም ጠቃሚ ነው። በዚህ ስራ ላይ በተለይ ከተሰማሩ ይበልጥ ቴክኖሎጂው ምን ያህል እየረቀቀ እዚህ ድረስ እንደደረሰ የሚያሳይ ነውና ያው
ልክ ነው። ምንም የማይገባበት ዘርፍ እንደሌለ የሚያመላክት ነው። ይህ
አንዳንድ
እውነት ነው።
እንግዲህ
እጃቸው ማያርፍ ባልደረቦቻችን አሉ፣ በ AI ምስሎችን እያቀናበሩ የሚልኩልን። እነሱ እስኪ አሁን በዚህ ጥበባቸውን ተጠቅመው።
ተሳትፎ
ከአፍሪካ እንግዲህ እንዳልተወከለች ነው መረጃው የሚያሳየው።
ወይ ያው ነው እንግዲህ።
ጥሪያችንን እናቀርባለን ለነሱ። መረጃዎች እንግዲህ እነዚህን ይመስሉ ነበረ። ለሰጣችን ጊዜ አመሰግናለሁ።
እናመሰግናለን። እኛም እናመሰግናለን።
መልካም ቀን።
መልካም ቀን።